አስታራቂ የሬዲዮ ፕሮግራም በኢትዮ ኤፍኤም 107.8።
የ5 ወር ልጅ ጥላ የቤት ዕቃ ይዛ ከጠፋች 7 ዓመት ሞላት። ምን አይነት ሴት ናት የተዋወቅካት? እንዴት ይሄ ነገር ሊሆን ቻለ? እስኪ ንገረን ታሪኩን።
በመጀመሪያ እዚህ ስቱዲዮ ስለጋበዛችሁኝ አመሰግናለሁ። ሲቀጥል እግዚአብሔርን ለዚህ ስላበቃኝ፣ ብርታትና ጥንካሬውን ሰጥቶ ስላበቃኝ፣ እዚህ ስላደረሰኝ፣ ቆንጆ ልጅና ለአባቷ ፍቅር ያላት ጎበዝ ተማሪ ልጅ እግዚአብሔር ሰጥቶኛል። ከምንም በላይ ትልቅ ዋጋ ከፍዬ፣ ከገንዘብም በላይ ብዙ ገንዘብ በሷ አጥቻለሁ። ገንዘብ ምንም ማለት አይደለም፣ አጥቻለሁ። ልጄን አስቀድሜያለሁ። አዎ እውነት ነው። ማንም ሰው ሊሸከም የማይችለው ነገር ተሸክሜ እምነት ስለነበረኝ በውስጤ ከልጅነትም ጀምሮ ጠዋት ተነስቼ ወደ ቤተክርስቲያን ነበር የሚሄደው። ከቤተክርስቲያን እንትን ብዬ ወደ ቤት ነው። ያው ቤት ውስጥ ትንሽ አስተዳደግም በተጽዕኖ ነው። አንድ እኔ ብቻ ነኝ ያደግኩበት ቤት ውስጥ። ያም ይመስለኛል ለህይወቴ ጥንካሬ። ከዛም በኋላ የራሴም life አለ። ያም እንዳለ ሆኖ ያሳለፍኳቸው life ኦች የመከራም፣ ስወለድም በመከራም ነው ያለፍኩት፣ ሳድግም በመከራም ነው። እነዛ ለእኔ ጥንካሬ እየሆኑ መጥተዋል መሰለኝ። እኔ ደግሞ ብዙውን ጊዜ ከአምላክ ጋር ነው ህይወትን የምጓዘው፣ መከራዎችን ለመቋቋም ከእግዚአብሔር ጋር ነው ሁሌም።
ትውውቃችሁ እንዴት ነበር?
አዎ፣ ትውውቃችን ያው ህይወት እኔ የምሰራበት አካባቢ አጋጣሚ ጀበና ቡና ትሰራ ነበረ። እዛው ያው እንደዚሁ በመጠቀም የጀበና በጣም ከመቀራረብ ከመላመድ የተነሳ ተግባባን። አጋጣሚ እኔ ለሰዎች ብዙ ጊዜ መልካም ነገር አስባለሁ በውስጤ፣ መርዳትን፣ ገንዘብ ባይኖረኝ በአቅም፣ አቅም ባይኖረኝ በሀሳብ የማገዝ፣ ሴት ናትና እዛ አካባቢ ላይ ባለው ነገር ከመቀራረብ የተነሳ ለመርዳት አንዳንድ ነገሮችን ፍላጎቷን ሀሳቧን ለመርዳት ተቀራረብን። ወንድማዊነት እንትን ፈጠርን። ረጅም ጊዜ 2 ዓመት ምናምን አብረን ተጓዝን። በቃ እንደ ወንድም እንደ እህት ከመቀራረብ የተነሳ ያው እሷም ለብቻዋ ተከራይታ ነበር የምትኖረው፣ እኔም ለብቻዬ ተከራይቼ ነበር የምኖረው። እኔ ጋር መታ ታድራለች፣ እሷ ጋር ሄጄ አድራለሁ። Normally ወንድማዊነት ግንኙነት ነበረን። እንደዛ በሚደረግበት ሰዓት ያው እኔ የራሴ life እሷ የራሷ life ነው። ግን ብዙ ተከታዮች ነበሯት እሷ በእርግጥ በዛ ሰዓት ብዙ ተከታዮች ነበሯት። ያው እሷን የሚከተሉትን ተከትዬ አልሄድም። እዛ ስራ ቦታ ላይ ባለችው ነገር ብቻ ልረዳት፣ በሀሳብም ባለኝም ነገር ልረዳት ፈቃደኛ ሆኜ ነው። ከስራዬም ትንሽ ሰዓት እየሰራሁ እሷ ጋር አሳልፍ ነበረ። ያ መልካምነቴ ለእሷ ቦታ ከዛ ጋር ከእሷ ተከታዮች ብዙ ተከታዮች ካሏት ውስጥ ለእኔ ትንሽ ቦታ እየሰጠች መጣች።
ተከታይ ማለት ወዳጅ አላት?
ወንዶች ማለት ያው ትንሽ ያው ሴት ልጅ ቁመና ውበት ምናምን ሲኖራት ያው የሚከተሏት ወንዶች ይኖራሉ። ያ ተክለ ሰውነት ምናምን ነገር ትንሽ እና እኔ ውስጥ አልነበረም ያ ነገር። Real ያው ለእሷ የተሰጣት gift ነው ያ ለእኔ የሰጠ የራሴ የሆነ gift አለኝ። ሌሎች ተከታዮች ወንዶች የሚመለከቱት እይታ ሊኖር ይችላል። እኔ የሚመለከትበት እይታ አለ። እኔ ወጣት እንደመሆኔ መጠን የሚያጓጉ ብዙ ነገሮች ሊኖሩ ይችላሉ። ግን እኔ ህይወቴ በሌላ መንገድ ነው ማለት በዚያም ወጣትነት በከንቱ ማሳለፍ አልፈልግም ነበር። ገንዘብ የማገኝበት ሰዓት ነው። ብዙ ባለስልጣኖችም ባለሀብቶችም እኔን የሚደግፉ ሰዓት ነው። በኋላ ስራ በቃ ለስራ አልተኛም።
የፀጉር ሙያ።
የፀጉር ሙያ፣ አዎ የፀጉር ሙያ ነኝ። በሚፈልጉበት timing ላይ ስለምገባላቸው service ጉዳይ ብዙ ጊዜ ስለማያገናኘን ለሊት ስለምገባ ያዩኛል። ከኮንዶሚኒየም ከሪል ስቴትም አካባቢ ላይ ያዩና ሌሊት መጥቶ እኔ ጋ ይሰራሉ። በጣም ያደንቀው
ከእሷ ጋር ላይ ወደ ፍቅር ተቀየረ።
ከዛ ከረጅም ጊዜ በኋላ እሷ የሆነ life ዋ stuck አደረገ። በእነዛ ተከታዮቿ በዙሪያዋ ጠፉ እና ልጅቷ ምንድን ነው በድሬዳዋ ልጅ በመሆኗ መጨናነቅ አትፈልግም። ባለችው ነገር መዝናናት ነው። ትሰራለች፣ ትዝናናበታለች፣ ትሰራለች፣ ትዝናናለች። ያንን በመምከር ዙሪያ እኔ ትንሽ ጊዜ እንትን አልኩ፣ ግን እሷ ከዛ ልትወጣ አልቻለችም። እና የሆነ ሳሌ የሁለቱም የመኖሪያ ቤት እንትኖች stuck አደረጉባት፣ እጇ ባዶ ሆነ። እነዛ የሚያጅቧት ሁሉ ሰዎች ጠፉ። በዛ ሰዓት ግን አብሬያት የነበርኩት እኔ ነኝ። ህይወት ተዘበራረቀችባት። እግዚአብሔር መልካም ነው። እኔም እሱን ይዤ ስለምጓዝ የመኖሪያ ቤቷን እንኳን የቤት ኪራይ ስታጣ የምትሰራበት አካባቢ ላይ ብዙ የቤት ዕቃ አላት። እሱን እየተሸከምኩኝ የማይሆን ሜዳ ላይ የቤት ዕቃዋን ስጥል ኋይ አልኳት። ይሄ ሁላ እዚህ ውጭ አድሮ ሌባ ነው የሚሰርቀው፣ አንቺ ሴት ልትራቴ ነው የሚል ነገር እንትን መጣ። በጣም ብዙ ዕቃ ነበራት። የጀበና ቡና የምሰራበት በጣም ጠባብ ነች። እቃዋን ሜዳ ላይ ነው በቃ እንትን ያለችው። ከዛ እግዚአብሔር ወይ ምንድን ነው ያው ርቀት አለው የምናጓጉዝበት። ያን ሁላ በቃ እኔ ብቻ ነኝ በዛ ሰዓት፣ እኔና እሷ ብቻ ነን። ከዛ እግዚአብሔር መልካም ነው። እኔም እሱን ተመጉዤ ሲሄድ አጋጣሚ ቻይኖች አገኘው፣ እንደዚህ ያገለገሉ ዕቃ ሊገዙ ምናምን እዛ አካባቢ ላይ ነበርና ሊገዙ ሲመጡ አገኘኋቸው። እግዚአብሔር ለምኜው ነበር። ከዛ በኋላ የእሷን ሁለት እቃዎች በጥሩ ዋጋ ሸኳቸው። በጊዜው አንድ ብር እጇ ላይ የላትም። ለምንም ብላ እንደማጠይቀኝ አውቃለሁ። ሜዳ ላይ እንደምትወድቅ አውቃለሁ። ወዲያውኑ ያችን ብር ተቀብዬ እሷም ስትመጣ አልነበረችም። ስትመጣ የነገር ስነግራት ደስ አላት። ለምን ጨለማ ሊሆንባት ነበር ህይወቷ፣ life ዋን።
በዛ ሰዓት ግንኙነታችሁ ወደ ፍቅር ተቀይሮ ነበር?
አልተቀየረም። ስትል ነው እንደዛ በማድረግበት ሰዓት።
ከእሱን ጀምር፣ ሰዓታችንን ለመጠቀም። የፍቅር ግንኙነት ጀምራችሁ እርግዝና ተፈጥሮ አብራችሁ መኖር ከጀመራችሁ በኋላ ነው እርግዝና የተፈጠረው። ከእሱ ጀምረህ ንገረኝ።
አዎ፣ ከዛ አብረን መኖር ስንጀምር ሳይሆን እኔም ለብቻ እሷም ለብቻ፣ ግን እሷ ጋር ነው የምኖረው። ፍራቻ ስለነበረኝ ውጣ ምናምን የሚል ነገር ትለኛለች ብዬ የራሴን ቤት ግን የተከራየው እሷ ቤት ነበር የምኖረው። ከዛ በኋላ ነገሮች ወደ ፍቅር ተቀየሩ። ከዛ በቃ ልጅ እንውለድ ምናምን ያው ተከታዮቿን ስለማቅ ስለምፈራ እሷም ግዴለሽ ስለሆነች በቃ ልጅ መውለድ አለብን ምናምን ብዬ አሰብኩኝ። ለምን እኔም ወጣት ስለሆንኩ ገንዘብ ስለማገኝ ያንን ወጣትነቴን አጉል ቦታ ከምጥለው አንድ ልጅ ባሳድግበት፣ አሁን ብቸኛ ነኝ፣ በዚህ ጋር ቤተሰብ የለኝም ብዬ ስላሰብኩ ያን ወደዛ ህይወት ገባሁኝ። በህይወቴ ብዙ መሰናክሎች ደረሱኝ። የአካባቢ ላይ አጋጣሚ ስለነበር እሷም እንዳልኩ ብዙ ተከታዮች ስለነበር የማያውቋት ሁላ ከኔ የተለየ ሀሳብና አመለካከት ይሰጧታል። እንዴት አንቺ እሱን እንዳይበልሽ የተሻለ የሚል ነገር፣ ሀብታም ከፍ ዝቅ የማድረግ ነገር ስለ እኔ ያላቸውን ባርገ ይነግሯት ጀመር እና እኔ ከኔ ጋር ያለውን ብቻ ነው የምፈልገው፣ ስላሳለፈው ነገር አይመለከተኝም ትላቸው ነበረ። በጊዜው የገዛም ጓደኞች ሁላ በእኔ ህይወቱ ላይ ይገቡ ነበረ። እያበላኋቸው እያጠጣቸው እኔ ስራ ስለምውል ብዙ ጊዜ ከዛ ጋር በሚገናኙበት ሰዓት ሰፈር ውስጥ ትንሽ የሱቅ ከፍቼላት ነበር። እዛው ሰፈር ውስጥ ቁጭ ስለምትል የኔን በእኔ ህይወት ይገቡ ነበረ። በቃ ምርጫዋ ለእሷ ተውኩት። ለምን እግዚአብሔር ወይ ለእኔ መለወጥ ካሰብክ አንተ ነው መንገዱ ያንተ ነው ብዬ እንትን ስል እዛም አካባቢ ብዙ ቤት ቀየርኩኝ በእሷ የተነሳ። እዛም ቤት ስከራይ እንዴት እሱን የሚል ነገር አንቺ የተሻለ አሁንም ለቀኩ። መጨረሻ ላይ እንደዚሁ እንትን ሲል የሴት ጓደኛ አጋጠመቻት፣ ተዋወቀቻት፣ እዛው ተግባቡ። በእኔና በእሷ መሀል ገባች። እርጉዝ የ8 ወር እርጉዝ ነበረች። እዛ እንዴት ከእሱ ጋር አንቺ ምናምን ስታይ በዛ አጋጣሚ ከእሷ ጋርም ተጣሉና መጣላቷን ነገረች። እሷም መደበቅ አትፈልግም፣ የድሬዳዋ ልጅ ናት፣ ግልጽ ናቸው። ስነግረኝ እሷም እኔ የሴት ጓደኛ እንዳትቀርብ ብዙ ጊዜ የምትፈልገውን ነገር አሟላለሁ እየሮጥኩኝ ተይ ምናምን እላት ነበረ። ከዛ ይቺ ልጅ ጋር ስትጣላ ተጣላ ዝም። ከዛ መልሳ ስትታረቅም ነገረች። ታረቅ ደግሞ ሰላም አለችኝ ምናምን ሰላም አለ እሺ። ከዛ ይህን ቤት መልቀቅ አለብኝ ብዬ ደግሞ ቤት ለቀኩኝ። 8 ወር ላይ ስታስጨንቃት ልጅቷ ወደ ሌላ ህይወት ልከታት ነው። የታረቀችበት መንገድ በሌላ እሷ በምታምንበት መንገድ ልትሄድ ነው። እምነቷ ሌላ ነው፣ አምልኮ ነው፣ ሌላ አምልኮ ነው። እና እንዲህ እንዲህ ማለችኝ ብላ ይህንንም ነገረችኝ። መደበቅ ስለማይችሉ እግዚአብሔር ስጣት። በዚህ በዚህ ምንም መዋሸት የሚባል ነገር የላትም። እና ቤት ለቀኩኝ። የለቀኩበትን ቤት ጴንጤዎች ነበሩ። ያው ያስገባን ሰውዬ ጴንጤዎች ናቸው ብሎ ነው ያስገባን። እዛም ስገባ ሚስቴ ወለደች። እንደወለደች ወደ ቤት ስንገባ የኦርቶዶክስ መዝሙር ተከፈተ።
ቆይ፣ ከሃይማኖት ጋር የተያያዘውን ነገር እንተው፣ ለጊዜው እንተው ስለማይጠቅመን። ሁሉንም ሃይማኖት ያከብራል ይህ ፕሮግራም፣ ሁሉንም ብሔረሰብ ያከብራል፣ የሁሉንም እምነትና አቋም ያከብራል ይህ ፕሮግራም። ከዛ አንጻር ጉዳይህን ብቻ ልጁ ተወለደ የሚለው ነገር ከሱ አንጻር እንየው።
ከዛም ከተወለደች ከ5 ወር በኋላ ይች ልጅ ፈልጋ አገኘቻት። የዛኛው ቤት በእሷ ምክንያት የለቀኩባት ልጅ አገኘቻት። እኔ ስራ ነበርኩኝ። እሷ የምትኖረው ከጓደኛዋ ጋር አስጠግታት ነበረ። አጋጣሚ ጓደኛዋ ትዳር ስትይዝ ለብቻዋ እንድትኖር ጠየቀቻት። ከዛ በኋላ ከ5 ወር እኔ ልጄ ከተወለደች ከ5 ወር በኋላ ሚስቴን ፈልጋ አገኘቻት። አንቺ ነሽ የምትረጅኝ አሁን እንደዚህ እንደዚህ ያለው።
ልጁ ቆይ እንትን ትንሽ ተዘበራረቀብህ መሰለኝ። ደንግጠሃል እንዴ? ተጨናንቀሃል? አልተጨናነክም አይደል? አይዞ ረጋ ብለህ ያለውን ነገር አስረዳ። እግዚአብሔር ነው የሚደርስልህ። እሺ፣ ይህንን ፕሮግራም የሚሰሙ ሰዎች የሚያግዙህ እግዚአብሔር ሲረዳህ ነው አይደል? ሰው የሚሰጠን እግዚአብሔር እኛን ሲረዳን ሊረዳን ሲፈልግ ሰው ነው የሚሰጠን አይደል? ስለዚህ ሰው ይደርስልሃል። እኔ ችግር ውስጥ እንዳለ አምናለሁኝ። እየነገርከን ያለህበት መንገድ ምንም እንኳን እየተዘበራረቀ ቢሆን ማለት ነው። 5 ወሯ ላይ እኔ አስተካክለዋለሁ አንዳንድ ነገሮችን፣ ችግር የለም። 5 ወሯ ላይ እቺ ሌላ ከእሷ እንድትለይ መፈልጋት ጓደኛዋ አገኘቻትና በዛ የተነሳ ነው ነገሩ የተፈጠረው። አንተ ስራ ቦታ ነበርክ። ምንድን ነው የሆነው? እስኪ 5 ወር ላይ።
5 ወር ላይ የሆነው አብረን ነበር።
እስከዛ ድረስ አብራችሁ ነበራችሁ?
5 ወር ላይ።
ምንድን ነው የሆነው በ5 ወር?
ምንድን ነው የሆነው? ይቺ ልጅ አሁን እንዳልኩ አገኘቻት። እኔ ስራ ነበርኩኝ። ያው ስሟን ትጠራትና አንቺ ነሽ የምትረጅኝ፣ ራበኝ፣ ጠማኝ ትላታለች። Okay፣ አሁን ባሌ እንደዛ እንደዛ ነገር ስለማይወድ እሱ አሁን መምጫው ስለደረሰ እሱ ሳይመጣ ነሽ ግቢ ትላትና ቡና ታፈላላታለች፣ የሚበላ ትሰጣታለች። ከዛ እሷ ወደ ሽንት ቤት ስትሄድ ቡና ላይ መድኃኒት ትጨምርባታለች። ከዛ እኔ ሳልመጣ ሁሉ ነገር ተጠናቋል። ስመጣ ተቃጠልኩ አለችኝ። ምን ሆነሽ ነው ምናምን ስላት እኔ እንጃ ተቃጠልኩ አቃጠለኝ ምናምን አለች። ነገሮችን ቀለል አድርጌ አየኋቸውና እኔም አይዞሽ ምናምን ብያት ወደ ስራ ሄድኩ። ማታ ስመጣ ማውራት አችልም። በቃ አስም በሽተኛ ሁሉ ነገር ተፋፍናለች። ማውራት አችልም፣ መብላት አችልም። ደነገጥኩ። ቤተሰቦቿ ጋርም ስደውል የሚያነሳልኝ የለም። አደርን የዛን ቀን አርብ ቀን አካባቢ ይመስለኛል። ከዛ ቅዳሜ ጭራሽ paralyzed ሆነችብኝ። እጇም እግሯም ካልጋም አትወርድም፣ መናገርም አችልም። ከዛ ጤና ጣቢያ ወደ ይዣት ሄድኩኝ። አስም ነው ብለው የመታፈን ነገር ስለሆነ አስም ነው ብለው አስም መርፌ ወጓት። ሲወጓት ጭራሽ ቤት ይዣት ስመጣ ባሰ ነገሮች ሲብስብኝ፣ አሁንም ድጋሚ ይዣት ሄድኩኝ። የወጓት ሰዎች ዶክተሮች ተቀይረው ነበረ። ከዛ ሌሎች ሲያዩት ጊዜ ይሄ እኮ ለአስም በሽታ ራሱ አይሰጥም፣ እንዴት ይህን ሰጧት ብለው እንደገና ድጋሚ ማርከሻ ሰጧት። እኔ በሞትና በህይወት መሀል ነው ያለሁት። በቃ እኔ ራሴ ከእሷ ብሼ በቃ ሌላ ህይወት ውስጥ ነው ያለሁት። ይህች ህፃን ልጅ አለች፣ በዚህ ጋር ቤተሰብ የለኝም። ግራ ገባኝ። ከዛ ያንን ካረኩ በኋላ መድኃኒት ተሰጠኝ። ከዛ ቀጥሎ የምትውጠውን እመቤቴ ማርያም አንቺ ታውቂያለሽ፣ ለእኔ ስትይና ለዚህ ስትይ የምታተርፊያ ከሆነ ብዬ መድኃኒቱን ጥዬ ወደ ጸበል ይዣት ሄድኩ። ያው በዛ ሰዓት አንድ ብር የለኝም፣ አንድ ብር። እድለኛ ሆኜ እግዚአብሔር ከኔ ጋር ስለነበረ የሰፈር ልጆች ታክሲ እያገኘሁ እየረዱኝ፣ ቤተክርስቲያንም ሲሄድ እግዚአብሔር አጋጥሞኝ እነሱን እየረድቶኝ ሄዱ። እዛ ሲሄድ ሁሉ ነገር ተናገረች ያለውን ነገር እኔም እዛ ሁኜ ሰማሁኝ። ስትመጣ በእግሯ መጣች። ስትሄድ በኮንትራት ነበር paralyzed የነበረች ልጅ ስትመጣ መጣች። የለመንኩትም ጸሎት የደረሰ። ከዛ 7 ቀን አስጠመኩኝ። ሰባተኛው ቀን እሑድ ነበረ። ሰኞ እረፍት ቀን ነበረ። ግን ያው ብዙ በእሷ ስለተጓለው cover ለማድረግ ስራ ገባሁኝ። ማታ ላይ አጋጣሚ ስመጣ ለምን አመሸህ አይነት ነገር እንትን አለችኝ። መናገር ነው ለምን አመሸህ፣ ሌላ ጊዜ አታመሽም ነበር። አሁን ቤተሰብ በዝቶብኛል፣ እዚህ ጋር ሰራተኛ አለ፣ አንቺ አለሽ፣ ልጅ አለ መጥቷል። ድሮ የነበረው ነገር አሁን ላይ መሆን አይችልም። እያመሸው መስራት አለብኝ። የቤት ኪራይ ሁሉ ነገር እኔ cover የማደርገው፣ ስለዚህ ማምሸት አለብኝ እና ለዛ ነው ስላት፣ አይደለም ሌላ ነገር ነው ምን አይነት ብሎ እሳቤ ሌላ ሀሳብ okay፣ ሙሉ በሙሉ እኔም ተረዷ ዝም አልኩኝ። ነገሮችን ስትበብሴ ይቅርታ እኔ በህይወቴ በጣም ጭቅጭቅ አልወድም። ትክክለኛ ለአንቺ እየኖርኩ እንደሆነ ውስጤ ያምናል። አንቺ ደግሞ በዚህ ማታምኚኝ ከሆነ መሄድ ትችያለሽ፣ አንቺን በሰራተኛ ነው ማኖረው። ይችን ቃል ነው በቃ የተናገርኩት። ማለት አንዳንዴ ሰዎች የሚሰማቸው ስሜት ይኖራሉ፣ ከአቅም በላይ ሲሆንባቸው የሚናገሩት ነገር ይኖራል። ታደርገዋለች ብዬ አላሰብኩም። ከዛ ሰኞ እንደዛ እንደተናገር ጠዋት 12 ሰዓት እንደተለመደው 12 ሰዓት እንቅልፍ አልተኛም ለስራ ወደ ስራ ወጣሁ። 2 ሰዓት ላይ ተደወለልኝ እየሰራሁ ልጅ ወድቃለች መንገድ ላይ ተብዬ በቃ አላቅም ራሴን የምሰራበትን ማሽን መሬት ጥዬ የሮጥኩ ስሄድ ልጅቷ ተይዛ ታለቅሳለች። እንዲህ እቤት ስገባ እቤትም የቤት ዕቃም የለም። ይቺ ልጅ ምንድን ነው ማጠባት? ህይወት በቃ ማለት ሰማይ መጥቶ ላይ ላይ ድፍን ያለ ነው ይመስለኝ። ከእነሱ ተቀበልኳቸው፣ ግራ ገባኝ። ሰው እያየ ከንፈሩን ይመጥብኛል። የሰፈሩ አንድ አብሮ አደግ እንኳን ምንድን ነው ብሎ ችግር የተካፈለኝ የለም። በቃ እንደ እብድ መንገድ ላይ ይዤ ነው እያለቀስኩ ያለሁት። የእግር መንገድ ዝም ብዬ እያለቀስኩ መሄድ ጀመርኩ። ስራ ቦታ ይዣት ሄድኩና አለቃ ትንሽ እሱ የበሰለ ስለሆነ ተረዳኝ። አይዞህ ማጽናናት እንትን ከዛ ያለኝ አማራጭ ሰዎች ተሯርጠው የሚያውቁ ሰዎች ጡጦ አመጡልኝ ገዝተው፣ ከዛ ወተት ምናምን ነገር አድርገው ያው ስለሚያውቁኝ በዛ እንትን ያው የልጅ ነገር አስቸጋሪ ነው። ስራ ቦታ ላይ በየሰዓቱ ማልቀስ ነው። ዳይፐር መቀየር አለ፣ ብዙ ነገር። ያንን ለእኔ አዲስ ነው። እንዴት እንደማደርግ ግራ ገባኝ። ስራ ቦታ ላይ tension ሆንኩኝ። እሷን አዝሎ መስራትም አልቻልኩም። ከዛ ያው ሰዎች ሲተባበርና እኔ ጋር አስተኛት ብሎ ቤርጎም እያስተኛው እዛም ሊተባበሩ በሰዓት ስታለቅስ ይጨንቀኛል። ሮጣለሁ ስራዬን ጥዬ መስራት ከአቅም በላይ ሆነብኝ። ግን እግዚአብሔር ይስጣቸው የሰፈር ልጆች ብዙ ተባብረውኛል። ብዙ ሰዎች አግዘውኛል። ከዛ በኋላ ያለችውን ነገር ምንም እግዚአብሔር አንተ ታውቃለህ። ታክሲ ውስጥም እያስተኛው የዕለት ጉርስም ለእሷ ወተት ዳይፐር የምገዛበትም ነገር ማታም አዝዬ ወደ ቤት፣ ጠዋት ተነስቼ አዝዬ ወደ ስራ። ህይወት በዚህ ሁኔታ ቀጠለች። እግዚአብሔር ይመስገን እውነት እግዚአብሔር በሌላ ብዙ ነገር ተፈራርቆብኝ ያንን challenge ችዬ ካደገች ትንሽ 2 ዓመት 3 ዓመቱ ከሆናት በኋላ ሰዎቹ ላይ ፈልጓት ጀመረ። የሰው ፍቅር ጨመረ። እኔ ከዛ በኋላ እኔ ስራዬን መስራት ጀመርኩ። እሷ የት እንዳለችው አላውቅም። ያም ይዟት ይሄዳል፣ ልብስ ወስዶ ይሄም ይዟት ይሄዳል፣ ሁሉም ነገር ይተባበራት ጀመረ። ከዛ በኋላ ሲቆይ ሲቆይ ያው ማህበረሰቡ ትንሽ ተጽዕኖ አሳደረብኝ። ከዚህ በኋላ አባትሽም እናትሽም እሱ ነው የሚል ነገር እያሳማ ጭራሽ ስለእኔ ስለ እናቷ ክፉ እንድታውቅ አልፈልግም። ልጄ አድጋ በንጹህ አይምሮ ተምራ ንጹህ ዜጋ ሆና አዲስ ዜጋ በቃ ይችን ሀገር ባልተመረዘ ትውልድ እንድታድግልኝ ነው የምፈልገው። ከትምህርት ቤት ስትመጣ አባቴ የሚበላል ወይ ብላ የምጠይቀኝ ይህ ነገር ለጭንቅላት ይከብደኛል። የሚበላ በዛ መጠየቅ የለባትም። እኔ ደግሞ መስራት አልችልም። ማለት የስራ ባህሪ እሷን ትምህርት ቤት ካደረስኩ በኋላ የልጆች ጉርስ ፍለጋ በሚሄድበት ሰዓት ስራ እሷ እስክትመጣ ስራ ላላገኝ እችላለሁ። ልክ እሷ ስትመጣ ስራው ሊመጣ ይችላል። የዛ ሰዓት እሷን ቤት ጥዬ አልሄድም። ለምን አንድ ነገር ብትሆንብኝ ሳሳድጌ ብትደፈርብኝ ይላሉ። ባዶ ግቢ ውስጥ ነው ወይ ኤሌክትሪክ ቢይዝብኝ ይላሉ። እሷን ይዤ ደግሞ በዛ ደግሞ ስራ ቦታ የጥላ ጊዜዋ ይሻማል። እኔ በራሷ ጥረት ነው የምታጠነው። ህይወት ከባድ ነች። ወጣት ላይ ብዙ ነገር መስራት እችላለሁ። License አለኝ። የፀጉር በጣም የብዙ ዓመት ባለሙያ ነኝ። እዚህ ጋር እናቴን እንኳን አላውቅም። ማንም የለኝም። እች ልጅ በራሴና ከእግዚአብሔር ባል በተሰጠኝ ነገር ነው እያሳደግኳት ያለሁት። አሁን አንድ ብር የለኝም። የእሷን ጥያቄ መመለስ አልቻልኩም። አንድ ልጅ የተሟላ ነገር ሊያገኝ ይገባዋል። ትምህርቷን እየተማረች ከትምህርት ስትወጣ አባቴ ቤት የሚበላ ሰጥተሃል ይከብዳል ለእኔ። እና ምን እንደምል አላውቅም። ለዚች ልጅ የወደፊት ተስፋዋን ነው አሁን የምፈልገው። እኔ ከዚህ በኋላ የእሷን ትልቅ ቦታ ይቺ ብሞት ባይደንቀኝም፣ ልጄን ግን የኔን ህይወት እንድታይብኝ አልፈልግም። ዓለምን ዞራ በእሷ የፈለግኩት መሆን እችላለሁ። እና እኔ ልጄ የእግዚአብሔር ስጦታ ነች። በእሷ ሀብትም አጥቼ ሊሆን ይችላል፣ ብዙ ነገሮችን አጥቼ ሊሆን ይችላል። ጥንቅር ብሎ ይቅር፣ እሷን ማጣት አልፈልግም። ለእኔ ትልቅ አንቱ ያስባለች ልጅ ነች። በዚህ ሰዓት ጀግና አባት እየተባልኩ በእሷ ሰፈር ላይ አሁን ላይ እና ለእኔ ትልቅ ከሰው ጋር ያለኝን ፍቅር በእሷ ነው ያገኘሁት። የሰው መውደድን በእሷ ነው ያገኘሁት።
ስራህን ለምንድን ነው መስራት ያልቻልከው? ብዙ ደንበኞች እንግዲህ ለእሷም ልብስ ይገዙላታል፣ ይንከባከቧታል። እንደውም እኔ ጋ እሷን ለመርዳት ልጄን ለመርዳት ሲሉ አዝያት በምሰራ ሰዓት ሰዎች እኔ ጋ እኔን ለመርዳት ሲሉ ነው እኔ ጋ ጸጉር የሚሰሩት ብለኸኛል። ምንድን ነው የተፈጠረው ታዲያ ስራ ቦታ ላይ?
አዎ፣ ስራ በምሰራበት ሰዓት አብሮኝ የሚሰሩ ልጆች የስራ ባልደረቦች ይኖራሉ። ያው ከሆነ ጊዜ በኋላ እሷ እንደዚህ አይነት ነገር እንትን ካለ በኋላ ያው customer ኦች እየጨመሩልኝ ታሪክ የሚሰሙ customer ኦች አዲስም ታሪኩን ሲሰሙ እየመጡ እኔ ጋር ብቻ መስራት ሲጀምሩ የስራው እንትን እያደገልኝ ሲመጣ ክፋት እንበለው don't know በቃ እሷን እየወሰዱ እንደዛ ሲያደርጉ በልጁ እየለመነ ብሎ ሞራሌ ላይ መረማመድ ጀመሩ። እኮ በልጁ ማለት በ customer ነው ስራው፣ እኔ አላውቅም። እና በልጁ እየለመነ በጣም የተለያየ ነገር ይሉኝ ጀመረ።
ልጅህን ይዘህ ስራ ቦታ መምጣትህ ሆን ብለህ የምታደርገው አይነት ነገር መስሎ ተሰማቸው እነሱ ደንበኛ ለማፍራት።
ወይ ያውቃሉ ማለት እኔ ብቻ እንደማሳደጋት ያውቃሉ። ይቺ ልጅ ነጋ እኔ ጋር ነች፣ መሸ እኔ ጋር ትምህርት ቤት ራሴን የማደርሳት በዛ ላይ ምክንያቱም ለባለቤቱ ምንድነው እሱ ስራ ጥሎ የሄደ ልጁን እያመጣ እዚህ ደንበኛ እየተመለሰ እያሉ የማይሆን ነገር እኔን ለማባረር ብዙ ነገር ጣሩ። ያለውን ነገር ነግሬው ነው እኔም የገባሁት። ያም ነገር ደግሞ ሲቋቋም ደግሞ customer ኦች በሚያደርጉት ነገር በልጁ እየለመነ በቃ ማለት እኔን ሞራላዊ እንትን ብለው ከዛ እንድወጣ ራሴን ብን ብዬ እንድጠፋ የፈለጉት የነበረው ፈራዊኝ። ከዛ በኋላ ከዛ ልጄ ከሁሉም ጋር ስለምትግባባ ወጣ ገባ እያለች ደብተሯን ይዛ ራይድ የሚሰሩ ጋር አስጠኑኝ፣ አባቴ ስራ ላይ ነው፣ የቤት ስራ አሰሩኝ ትላለች። ባንክ ቤትም ገብታ አሰሩኝ፣ የቤት ስራ አባቴ ስራ ላይ ነው። ይህን ፍጥነቷ ሁሉ ነገር ስለሚሄዱላት ይረዷታል። ከዛ ደብተሯን ይዛ መጥታ ፀጉር ቤት ሲገባ በር ላይ ቁጭ ብሎ የማይሆን ነገር ይናገሯታል። አባቴ እንዲህ አሉኝ እኮ፣ እኔ ደግሞ ስራ ላይ confused ይሆናል ብዙ ነገሮች ስለምሰማ እንዳልሰማው ስለማል እሷ ደግሞ ስትናገር ጭራሽ በሳጫለሁ። በቃ ተይኝ ብዬ እሷ ላይ ነው እርምጃ መውሰድ፣ እነሱ ላይ አድርጉ። ለምን ስራዬን ጥዬ ቦታ ምንድን ላበላት እችላለሁ የሚለው ነገር ጫናውን መቻል አለብኝ። ያንንም ከአቅሜ በላይ በቃ በኋላ ደግሞ አንድ ነገር ቢያደርጉብኝስ ደግሞ ማለት ክፍለ ሀገር ልጆች ናቸው ደግሞ የምሰማው ብዙ ነገር ሆነ አንድ ነገር ቢያደርጉብኝስ ብዬ በቃ ይቅርብ ብዬ ጥዬ ወጣሁ ስራውን። ስራ ጥዬ ወጣሁኝ። ከዛ ጓደኞቼ ተራ የሚያስከብሩ የሰፈር ልጆች አሉ። እነሱ ተራርጠው የሆነች አንዲት ሴትዮ ያናገሩልኝና እንደዚህ ባዶ ስቱዲዮ ፀጉር ቤት ነበራትና በፈለግበት ሰዓት ሲደወልልህ እየመጣ መስራት ትችላለህ። Customer ካለ customer ኦች ሲደውል እየመጣ ስራበት።
ስንት ዓመት ሰርተሃል የፀጉር ስራ?
ከ95 ጀምሮ።
ወደ 20 ዓመት ሊሆን ነው፣ 19 ዓመት።
አዎ።
ባለሙያ ነህ፣ የፀጉር ሙያተኛ ነህ። አሁን ይህንን ፕሮግራም ቅድም እንዳልኩት ሰዎች እንዲረዱ ስለምፈልግ ነው፣ እቺን ልጅ ማሳደግ እንድትችል። እሷን እዚህ ይዘን ስንመጣ ሙሉ ታሪኩን ታውቃለች። ሰዎች ነግረዋታል። እኔ ብደብቅ እንኳን ሰዎች ነግረዋታል፣ ታሪኳን ታውቃለች። ያው ስትለኝ ነበረ። ምንድን ነው የሚሏት ለልጅ?
አባትሽም እናትሽም እሱ ነው፣ ከዚህ በኋላ ለእሱ ብቻ ነው እንትን ማለት ያለብሽ ይሏታል። እኔ እንደዛ ሰዎች ደግሞ እንደዛ
ጥያቄ አላት እሷ የእናቷን የእናትን ጥያቄ እናቴ
ብዙም የሴት ፍቅር የላትም። ማለት እኔ ስበሳጭና እሷ ላይ የሆነ ነገር ስናገር ነው ማለት ስጮባት ምናምን ትደነግጥና እኔ አንተን አልፈልግም ከእናቴ ነው ያው ልጆች ሲሉ ጎረቤትም ሲሉ የሚሰማው ነገር ታንጸባርቃል። ብዙ የሴት ፍቅር የለ፣ የወንድ ፍቅር ነው ያላት ከልጅነቷም ጀምሮ ማለት ነው።
እናቴን አሳየኝ የሚል ነገሮች እየመጡ መጥተዋል።
አዎ፣ አሁን ላይ እንደዚህ አይነት ነገር ማምጣት ጀመረ።
ይህንን ፕሮግራም የምንሰራው አንድም እሷን ለማፈላለግ ስለሆነ ያኔ በ5 ወሯ ጥላት የሄደችው ልጅ ናት። አሁን እንግዲህ እዚህ ደረጃ የደረሰችው አይደል? አይታት አታውቅም።
ልጁን አንድ ጊዜ አገናኝቻታለሁ።
አንድ ጊዜ፣ ከዛ ውጭ አይታት አሁን ይህንን ፕሮግራም በተለያየ አጋጣሚ እየሰማች ከሆነ የልጅህ እናት ምንድን ነው ማለት የምትፈልገው?
ከዛ ውጭ የለም።
እስኪ በቀጥታ ለእሷ መልእክት አስተላልፍ እስኪ።
እኔ እንጃ፣ እኔ እግዚአብሔር ልቦና ሰጥቶሽ እንግዲህ በዚህ አመታት ውስጥ አይደለም ወንድ ልጅ ሴት ልጅ ማየት የሌለባትን ስቃይ ሁላ ነው ያየሁት። ይሄ እግዚአብሔር የሰጠኝ ነገር ሊሆን ይችላል፣ ተቀብዬዋለሁ። ግን አንቺ የፈለግሽው ህይወት ውስጥ ሌላ ህይወት ውስጥ ልትኖሪ ትችይ ይሆናል ወይ ያልተመቻቸ ህይወት ውስጥም ልትኖሪ ትችያለሽ። ሴት ልጅ ነሽ። ቢያንስ አንድ መተሽ እናትሽ ልጅሽ እናትሽ እኔ ነኝ ብለሽ መልክሽ እንኳን ትየው። አሁን ሁሉ ነገር መለየት ጀምራለች። በቃ እኔ ታስቀምጥሽ። ከዛ በኋላ እሷም ብዙ የምትፈልግ አይመስለኝም። እንድታቅሽ ብቻ ነው። ዞሮ ዞሮ ዛሬም ባታቅሽ ነገ እኔ ጋር ጥያቄ ይመጣል። መጥፎ ሆንሽም ጥሩ ሆንሽም እኔ መንገር ባልፈልግም የአካባቢው ሰው ጠቅላላ ነግሯታል። የማያቀን የለም።
ጥላሽ ሄደች የሚለውን ነገር ሁሉ ሰምታለች።
ሁሉንም ነገር ተነግሯታል። ግን ብዙም ፊላታ ያ ነገር ስላለ ልጄ አእምሯ እየተጎዳ ነው። ነገ ጥሩ ዜጋ ማፍራት ነው የምፈልገው። የኔ የተበላሸ ህይወት እሷ ላይ መቅረጽ አልፈልግም። አሁን ላይ እኔ ራሱ አእምሮ ጥሩ እየሄደ አይደለም። እሷ ላይ ነው አካላዊም ስነ ልቦናዊም እያደረስኩባት ነው በምበሳጭ ሰዓት እና ጤነኛ እኔ ራሴ የራሴ ጤና ራሱ ያሰጋኛል። አሁን ላይ ያለሁበት ብዙ ጊዜ ስራ ፈትቼ ቤት ነው የምቀመጠው። ነገሮች በሚቸግሩ ሰዓት ከራሴ ጋር ነው የማወራው።
ስለዚህ ልጅሽን ነይና
እና አዎ ስነ ልቦና ጉዳት እየደረሰብኝ ነው፣ አይምሮም ጉዳት እየደረሰብኝ ነው። እባክሽን እኔን ተይኝና ልጅሽን ታደጊያት። አይ አልጋ ላይ ከወደኩኝ ከዚህ በፊት ራሷ እንኳን አብስላ መብላት አትችልም። ስለዚህ የኔ ጤና ለእሷ በጣም ከባድ ነው የሚሆነው። እኔ ወጥቼም ለምኜም ቢሆን ከጓደኞቼ ከምንም ዳቦም እንጀራም ይዤ እገባለሁ። በዛ ነው እያለን ያለ ነው። በቂ እንኳን ምግብ እያገኘች አይደለም። ይችን የመሰለች ልጅ እንግዲህ ያቃተ ማንም ሁሉ የሚያዝንላት እና እኔ እንጃ እንዴት እንደጨከንሽባት ባላቅም እግዚአብሔር ልቦና ይስጥሽ። በተቻለሽ መጠን አሁን ትምህርት ላይ የልደት ሰርቲፊኬት እየጠየቀች ነው። እባክሽን አስፈላጊ ነው ለልጅሽ፣ ከባድ የሆነ ነገር ነው።
ይህን ነገር እንኳን
እሷ ታስፈልጋለች ተብሏል።
አዎ፣ ቀበሌ መተሽ መፈረም አለብሽ ተብላለች።
አሁን የት እንዳለች አታውቅም አንተ?
አካባቢውን information ኑ አለኝ።
ለማፈላለግስ?
ለማፈላለግ ጊዜ አይደል እንዴ? እሷ ወዴት አድርጌ ላፈላልጋት?
ከአዲስ አበባ ውጭ ናት።
እዚሁ አዲስ አበባ።
እዚሁ አዲስ አበባ ከሆነች ትሰማለች ብዬ ተስፋ አደርጋለሁ።
አዲስ አበባ ነች።
ማነው ስምሽ እናቴ?
ብሌን።
ብሌን፣ አይዞሽ እሺ፣ አታልቅሽ እሺ። ማለት የምትፈልጊው ነገር አለ?
ለእናትሽ መልእክት።
የሆነ ነገር በይ እስኪ። አድጌ ያለሁ እስኪ በይ እስኪ እንደ እናትሽ መልእክት አስተላልፊ። አታልቅሽ፣ ሳታለቅሽ በይ። አታልቅሻ።
አባቴ ነው የምፈልገው።
ምን አልሽ?
አባቴ ነው የምፈልገው።
እኮ አታልቅሽ። አባትሽ ይኸው አለ እኮ አጠገብሽ አይደል?
ምለው ነገር የለኝም። ምለው ነገር የለኝም።
እኮ አለ አባትሽ። እሺ፣ ምንም አይሆንም። እሺ፣ እሺ። ስንተኛ ክፍል ነሽ?
እኔ አሁን ሁለተኛ።
ሁለተኛ ክፍል። ምንድን ስታድጊ ምንድን ነው መሆን የምትፈልጊው?
ፓይለት።
ፓይለት። ለአባትሽ ምን ማድረግ ትፈልጊያለሽ?
እሱ የሚፈልገው ነገር ማድረግ ነው የምፈልገው። እሱ የሚፈልገው ነገር ማድረግ።
አይዞሽ። እሺ፣ እሺ። እንግዲህ በጣም ቆንጅዬ ልጅ፣ ቆንጅዬ ልጅ። እኔ ላልቅስልሽ፣ ለእኔ ይለቀስ፣ አታልቅሽሽ። ቢሮም ያው ከአንተ መለየት አትችልም። Reception አስቀምጠናት ከአንተ ጋር እያወራን ወዲያው አለቀሰች። የግድ አስገባናት። ምንም ማድረግ አንችልም። እንግዲህ ወደ 7 ወደ 8 የሚደርሱ የ counseling room ኦች አሉ። Reception ሁሉም ሰው እዛ ነው የሚጠብቀው። እሷ 2 ደቂቃ 3 ደቂቃ መቆየት አልቻለችም። አሁንም ያው አይኗ ቀይ እስኪሆን ድረስ በጣም ቆንጆ ልጅ ናት። በጣም ጥሩ አድርገህ ነው ደግሞ ያስካት። ጀግና ነህ፣ እውነት ጀግና አባት ነህ። አሁን አቅም አንሶሃል። ልጅህን ማሳደግ፣ ማስተማር፣ ማብላት፣ ማጠጣት ፈተና ሆኖብሃል። ቅድም እንዳልከው የጸጉር ሙያተኛ ነህ። ከ19 20 ዓመት ድረስ የሰራ የጸጉር ባለሙያ ነህ። ኢትዮጵያ ውስጥም ከኢትዮጵያም ውጭ ያሉ ሰዎች እንደሚረዱ እንደሚያቋቁሙ ተስፋ አደርጋለሁ። የራስህ ጸጉር ቤት ኖሮ፣ የራስህ ሙያ ኖሮ፣ በቃ ከሚደርስብህም በልጁ ይለምናል፣ ደንበኛ ለማፍራት ብሎ ነው ሆን ብሎ አዝሏት የሚመጣው እያወቁ ሰዎች እንደዚህ ሊናገሩ ይችላሉ። አይዞ፣ ይሄ ጨለማ እኮ ይነጋል አይደል እንዴ? ይነጋል። የወጣነውን ተራራ እኮ እንወርደዋለን፣ አይቀርም፣ እንደ መሻ አይቀርም። እና ግን አንተ ጠንካራ ነህ። ጥርስህን በእጅ ልጅህን በጥርስ ነክሰህ አሳድገሃል። መጽሐፍ ቅዱስ እናት የወለደችውን ልጅ ትረሳ ይሆናል፣ እኔ ግን አይደል አልረሳም ነው የሚለው እግዚአብሔር። እግዚአብሔር አይረሳም አይደል? ያንተ ጥረት እንዳለ ሆኖ ፈጣሪ ደግሞ እሷን ይረዳታል። ይህንን ፕሮግራም የሚሰሙ ኢትዮጵያ ውስጥም ከኢትዮጵያም ውጭም የሚገኙ አድማጮቻችን ከጎናችሁ ይሆናሉ ብዬ ተስፋ አደርጋለሁ። ማለት የምትፈልገው ነገር ካለ እስኪ መጨረሻ እድል ልስጥ።
እኔ የምለው ያው ልጄን እባካችሁ ማለት የነገ ተስፋ ነች፣ ለእኔ ብቻ ሳይሆን ለሀገርም። ሀገር ማለት ደግሞ ልጅ ነው። ልጅ ማለት ደግሞ ከልጅነቱ ጀምሮ ተኮትኩቶ በስነ ምግባር በንጹህ አይምሮ የሚያድግ ነው። ስለዚህ ያንን ፍላጎቷን ማሟላት ስላልቻልኩ እባካችሁ ኢትዮጵያኖች ይሄን አይታችሁ ልጄን ፍላጎቷን ነገ ጥሩ ዜጋ እንድትሆን፣ አገር ወዳድና ሕዝብ ወዳድ፣ ነገ እንደኔ አይነት የተጎዱትን ሰዎች እንድደግፍ የሚያስፈልጋትን ድጋፍ ትተባበሩኝ። በቃ አይምሯ ማሰብ የሚፈልገውን ነው። ሌላ ነገር እንዲያስብ አልፈልግም።
አይዞህ። እሺ፣ ስልክህን ትሰጠናለህ አሁን ንገረኝ እስኪ።
0910 93።
ቀስ በል። 09
09 10።
ወደዛች ጠጋ በይ እስኪ አንቺ ንገረኝ ጎበዝ። ስልኩን
09 10 93 16 65።
ጎበዝ። እሺ፣ የማን ስልክ ነው ይሄ?
የአባቴ።
የአባትሽ ስልክ ነው። ሰዎች እንዲደውሉልሽ ለአባትሽ ትፈልጊያለሽ? ምን እንዲያደርጉለት ትፈልጊያለሽ?
እንዲረዱት።
እንዲረዱት። ለአንቺስ ምን እንዲያደርጉልሽ ትፈልጊ?
እንዲረዱ።
ምን እንዲረዱሽ? የልጅ አዋቂ ናት። እሺ፣ ስልኩን ድገሚልኝ አንድ ጊዜ።
09 10 93 16 65።
እሺ። እሺ። አንዴ መጨረሻ።
09 10
09 10
93 16 65።
93 16 65። ለአባትሽ እንዲደውሉለት እስኪ መልእክት ንገሪያቸው።
ምን ትያቸዋለሽ ለሚደውሉ ሰዎች?
አባቴ እንዲረዱልኝ ነው የምፈልገው። እኔ አባቴ ብቻ እንዲረዱልኝ እፈልጋለሁ።
ይህንን መስማት ትንሽ ከባድ ነው በጣም። ሚስቴ የ5 ወር ልጅ ጥላ የቤት ዕቃ ይዛ ከጠፋች 7 ዓመት ሞላት። ልጅሽ እናቴን እያለች ነው፣ የት ነው ያለሽው የሚል ባለ ታሪክ ነው። እንግዲህ ይህንን ፕሮግራም የትም ሆነሽ ብትሰሚ የልጅሽ አባት የተናገረውን ሰምተሻል። ያንቺን ምላሽ ደግሞ አስታራቂ ሬዲዮ ፕሮግራም ሚዛናዊ ሆኖ ለማቅረብ ካለሽበት ቦታ ሆነሽ ምክንያቴ ይሄ ነው ካልሽ ስለ ልጅሽም ስለ ልጅሽም አባት የፈለግሽውን ለማለት የአስታራቂ ቢሮና ስቱዲዮ አንቺን ያስተናግዳሉ፣ አንቺን ያስተናግዳሉ፣ አንቺን ያስተናግዳሉ፣ አንቺን ያስተናግዳሉ።